እግዚአብሔርን ጠራሁት በሐዘኔ ጊዜ፣ እግዚአብሔርን ጠራሁት በችግሬ ጊዜ፣ አወጣኝ ከጭንቀት ካዘን ከትካዜ። ግዴታችን ነው፣ ስራችን ስለሆነ እስከሆነ ድረስ ማድረግ ያለብን ሁሉ ነገር ነው ያደረግነው።
አሁንም ከስቃይና ከመከራ ያውጣህ ነው የምልህ የኔ ልጅ።
ለሁሉም ነገር።
ሰላም ጤና ይስጥልን ውድ የጎጆ ቲዩብ ቻናል ተከታታዮቻችን እንደምን ቆያችሁ? ውድ ቤተሰቦች እንግዲህ ዛሬ በአንድ ቤት ውስጥ ነው የምንገኘው። እንግዲህ ይሄ ቤት ለቀረጻ ብለን ያዘጋጀነው ቤት ነው። እኔ ብዙ ጊዜ እንግዲህ ትክክለኛ ዋና የምኖርበትን ቤት ቀረጻ እስከ ዛሬ አርጌበት አላቅም። የእኛ ቤት ነው ብለን የምንጠቀማቸው ቤቶች ጊዜያዊ ቤቶች ናቸው። እኛ በጊዜያዊነት የተከራየናቸው ቤቶች ናቸው። ማለትም ቀረጻ ሲኖር ሲኖር የምንጠቀምባቸው ቤቶች ናቸው ማለት ነው። ዛሬ እንግዲህ እዚህ ጋር ኬኩን ያዘጋጅንበት ምክንያት ለመመሰጋገን ነው። 40 ሳይወጣ ብዙ ነገሮችን ማድረጋችን አግባብ ላይሆን ይችላል። ነገር ግን ካለው ነገር አንጻር እኔ ማመስገን የምፈልጋቸውም አካላቶች ስላሉ እነዛን አካላት ጊዜው ሳይረፍድ ማመስገን እፈልጋለሁ። አጠገቤ እናቴ መሰሉ ትገኛለች። እንዲሁም ወንድሜ፣ ጓደኛዬ፣ የስራ ባልደረባዬ መከታዬ ልለው እችላለሁ። እንግዲህ ምርጡ ጋዜጠኛ አለ እዚህ፣ ኤርሚዬም አለ። እንግዲህ ዛሬ ቆንጆ ቆይታ ይኖረናል ብዬ አስባለሁ። የእናቴም ልደት እንግዲህ ባለፈው በጥሩ ሁኔታ እንግዲህ አስበን አክብረን ውለናል። ውድ ቤተሰቦች እንግዲህ ከኤርሚ ልጀምርና ኤርሚ እንዴት ነህ? ሰላም ነው ወይ? ሁሉ መልካም? እንደምን ቆየ? እንደምን ከረምክ? ያው የእናቴ ልደት ላይ መገኘት አልቻልክም። እንግዲህ እንዴት ነህ? ሰላም ነህ? እስኪ ሰላምታ ብንለዋወጥ።
እንዴት ነህ ሚኪ? ተመልካቾቻችን እንዴት ናችሁ? ሁላችሁም አመሰግናለሁ ሚኪ። ያው እንግዲህ የባለፈው የእናትህ ያው የእናቴ ለእኔም እናቴ ነች። የማሚ ልደት ላይ ያልተገኘሁበት ያው ታውቃለህ፣ የተለያዩ ስራዎች ነበሩብኝ፣ አስቸኳይ መፍታት የነበሩብን ነገሮች ስለነበሩ እዛ ላይ መገኘት ስለነበረብኝ ነው። እሺ ይሄ ሁሉ ነገር ይገባኛል ብዬ አላስብም። ማለት ግዴታችን ነው፣ ስራችን ስለሆነ እስከሆነ ድረስ ማድረግ ያለብን ሁሉ ነገር ነው ያደረግነው። ምንም ምስጋና የሚያስፈልገው ነገር አይደለም። ከኛ በበለጠ እንዲሁም ለአንተ ነው የሚገባው። በሀዘን ላይ ሆነህ ብዙ ነገሮች ደርሶብህ ይህን ጉዳይ እስከ መጨረሻው ድረስ ተከታትለ ለዚህ ነገር ያበቃኸው አንተ ነህ እና በተመልካቾችም እንዲሁም በእናት ፊት ለፊት እንግዲህ አንተን ላመሰግን እፈልጋለሁ። ሚኪዬ በጣም አመሰግናለሁ። ከዛ በተረፈ እዚህ case ላይ እንግዲህ አምነህብኝ ይህን ጉዳይ እንድከታተል አብሬክ እንድሰራ ስለፈቀድክልኝ እንድሰራም ስላደረግክኝ እንግዲህ የምር ከልቤ ነው በጣም አመሰግነው ሚኪዬ፣ አመሰግናለሁ።
እናቴ እንዴት ነሽ? ሰላም ነው?
አለው እግዚአብሔር ይመስገን። እግዚአብሔርን አመሰግነዋለሁ። ከእለት እለት አንተ ጠንክረህ ብዙ ነገር ለእኔ በማድረግህ ፈጣሪን አመሰግነዋለሁ። አንተም ልጄም በዛ ሰዓት ልጄ ትንሽ በዛ ሀዘን ከፊቴ ከአይኔ በጠፋ ሰዓት ስለረዳኸኝ አመሰግንሃለሁ። እንደዚሁም በቃ ከዚህ ስቃይና እዚህ መከራ ወጠህ እንደገና ደግሞ ለእኔ ብዙ ነገር በቃ በማልጠብቅበት ሰዓት በቃ ይሆናል በማልልበት ቀን ለእኔ ያ ሁሉ surprise በማድረግህ እግዚአብሔር ጨምሮ ይስጥህ ሚኪዬ ልጄ፣ አመሰግንሃለሁ። ሲቀጥል ደግሞ ዛሬ ደግሞ እንደዚሁ ልደቴ ላይ እንደዛ ስጦታ በማድረግህ እና ዛሬም እንደዚሁ በመገናኘታችን አመሰግናለሁ። ሚኪዬ በጣም ነው የምወድህ ልጄ። እግዚአብሔር ጨምሮ ጨምሮ ይስጥህ።
አሁንም ከስቃይና ከመከራ ያውጣህ ነው የምልህ የኔ ልጅ።
አሜን አሜን እናቴ። እንግዲህ የነፍሷን ይማረውና የሜሮንን ገዳይ በሕግ ቁጥጥር ስር አውለነዋል። እስር ቤት አስገብተነዋል። ግብረ አበሮቹን አንድም ሳይቀሩ አስገብተናቸዋል ጠራርገን። ስለዚህ የቀሩን አካላት አሉ ብዬ አላስብም፣ ግን አላውቅም፣ እርግጠኛ መሆን አንችልም። ኤርሚዬ ምን እንደሚፈጠር ምን happen እንደሚያደርግ እርግጠኛ መሆን አንችልም። ምናልባት ሌላ ሴራ፣ ሌላም ነገር ሊኖር ይችላል። እኛ ማድረግ ያለብን ነገር ራሳችንን ማጠንከር፣ ራሳችንን እንትን ማለት ነው። እናም ውድ ተመልካቾቻችን በዚህ የወንጀል ክትትል ለተባበራችሁን አካላት፣ የህግ አካላቶች፣ ተመልካቾች፣ አንዳንድ ስማችሁ እንዲጠቀስ የማትፈልጉ ብዙ ብዙ ሰዎች አሉ። በተለይ ደግሞ አንድ ሁለት የሆቴል ባለቤቶች፣ መካከለኛ የሚባል ቤርጎ ያላቸው የሆቴል ባለቤቶች አድራሻቸው ስማቸው እንዲጠቀስ አይፈልጉም። ምክንያቱም እነሱ ማስታወቂያ እንድንሰራላቸውም አይፈልጉም። እነሱንም እጅግ አድርገን እናመሰግናለን። ምን አለፋችሁ በዚህ ስራ ላይ ብዙ የህግ አካላት፣ ብዙ ሰዎች፣ ጠበቆች፣ የስነ ልቦና አማካሪዎች ሳይቀር ብዙ ሰዎች አግዘውናል። እኛ በዚህ አጋጣሚ የስነ ልቦና አማካሪዎች ከእኛም ጎን አሉ። ምክንያቱም አንዳንድ የሆነ ስራ ሰርተን fail ያደርግብናል፣ እንዳሰብነው አይሆንም እና በርቱ፣ አይዟችሁ፣ ጠንክሩ፣ እንዴት ነው ከጎናችን ሆነው ብዙ ሀሳብ ብዙ ነገር ያነሳሉ። ምን ማለት እንዳለብኝ አላቅም፣ ግን ከምንም ከዋና ከሁሉም ሰው የበለጠ እንግዲህ ከፈጣሪ ቀጥሎ የጎጆ ቲዩብ ቻናል ተከታታዮች ተመልካቾቻችን፣ በመላው ዓለም የምትገኙ የማዳም ቅመሞች እህቶቻችን፣ ኢትዮ ኤርትራውያን፣ ኢትዮ አሜሪካውያን በሙሉ ዲያስፖሮች ለእናንተ ትልቅ ክብርና ምስጋና አለን። እንግዲህ ከፍ ብዬ እናንተን ማመስገን ፈልጋለሁ። ዝቅም ብዬ እናንተን ማመስገን ፈልጋለሁ። ደከመን ሰለቸን ሳትሉ ሀሳብ ስትሰጡ ይሄን አርጉ፣ በዚህ ሂዱ፣ ለእናንተ ተጨንቀን ነው እያላችሁ ብዙ ብዙ ሀሳብ ለሰጣችሁን፣ በጸሎት ላሰባችሁን፣ እንደኛ ለተጨነቃችሁ እግዚአብሔር ያክብርልን። ሌላ ምንም አልልም። በመላው የጎጆ ቲዩብ ቻናል አባላቶች crew ዎች በሙሉ እግዚአብሔር ያክብርልን ነው ምለው። እናመሰግናለን። ሁሌ የሆነ ጉዳይ እንጨርስና ወደ ሌላ ጉዳይ፣ የሆነ ጉዳይ ጨርሶ ወደ ሌላ ጉዳይ፣ ያው በዚህ መሀል መመሰጋገን ይረሳል። ምስጋና ጥሩ ነው ብዬ አስባለሁ። እንዳልኳችሁ ነው። አዘንም አለ። ቢያንስ 40 እስኪወጣ እነዚህ ሰዎች መረጋጋት አለባቸው ልትሉ ትችላላችሁ። ነገር ግን ካለው ነገር አንጻር እኔ ማመስገን የምፈልጋቸው አካላቶች ስላሉ፣ ማለት ሜሪን አንድ ብናጣትም ግን ደግሞ የሜሮንን ገዳይ ወንጀለኛውን በአጭር ጊዜ ተከታትለን ከነ ግብረ አበሮቹ በቁጥጥር ስር ልናውሉ ችለናል። ያንን ቀሌታም ትልቅ ሰውዬ ባለሀብት ነው የሚለውን ይሄ ለእኛ ትልቅ ድል ነው። የእኛ አቅም ትልቅ እንደሆነ አቅማችንን ያሳየንበት፣ ኤርሚም በአዲስ ስራ የተፈተነበት ክትትል ነው። ስለዚህ ለራሳችንም አንዴ እናጨብጭብ። ኤርሚ፣ ምናልባት ሌላ የምትለው ነገር?
ያው እንግዲህ አንተም ብዙ ሰዎችን አመስግናል። ሁሉም ከአጠገባችን የነበሩ ሰዎችን አመስግነናል። ግን እኔ ደግሞ ለዚህ ነገር ሁሉ ያደረሰንን አንድዬን መድኃኒዓለምን እንዳመሰግን ብትፈቅዱልኝ ደስ ይለኛል። እግዚአብሔርን ጠራሁት በሐዘኔ ጊዜ፣ እግዚአብሔርን ጠራሁት በችግሬ ጊዜ፣ አወጣኝ ከጭንቀት ካዘን ከትካዜ፣ አወጣኝ ከጭንቀት ካዘን ከትካዜ። እግዚአብሔርን ጠራሁት በሐዘኔ ጊዜ፣ እግዚአብሔርን ጠራሁት በችግሬ ጊዜ፣ አወጣኝ ከጭንቀት ካዘን ከትካዜ፣ አወጣኝ ከጭንቀት ካዘን ከትካዜ።
ያው እንግዲህ ሁሉን ነገር እንዲሳካልን ያደረገን ፈጣሪ ማመስገን ስለፈለግኩ ነው። ያው ታውቀዋለህ፣ ብዙ ነገሮች ተፈጥሯል። ብዙም ነገሮችን አሳልፈናል። ጓደኛችን፣ ካሜራማናችን፣ የስራ ባልደረባችንም ታውቃለህ እንግዲህ የደረሰበትን ነገር እንግዲህ ፈጣሪ ይመስገንና እሱም ተርፏል። አሁን እንግዲህ በጥሩ ጤንነት ላይ ነው ያለው። ለዚህ ሁሉ ነገር ፈጣሪ ይመስገን። አመሰግናለሁ።
ከማቋርጥ ብዬ ነው። ድንቅ ዝማሬ ነው እንግዲህ ዝማሬ መላእክት ያሰማልን። ያው ልክ ብለሃል ሄርሚ። ለዚህ ላቆየን እንግዲህ እግዚአብሔር የተመሰገነ ይሁን። እንደዚህም እንድንሰባሰብ ላረገን ለሆነውም ለሚሆነውም ነገር በሙሉ እግዚአብሔር የተመሰገነ ይሁን። የሆነውም ነገር አንድ ሆኗል። ምን ማለት እንዳለብኝ አላቅም። ያው ደስ ብሎኛልም አንዳንድ ነገርም ቢኖር እኛ እንዳሰብነው አይደለም። ያው ከባድ ነው። በስራ መሀልም የሚፈጠሩብን ነገሮች አሉ። አንዳንዴ እኛ ላይ ቢፈጠሩ ላለው እነዛን ነገሮች ግን ምንም ማድረግ አልቻልንም። እንግዲህ የሆነ ሆኗል። አንዴ እናቴ ኬክ ከመቁረሳችን በፊት የምትይን ነገር ካለ?
እኔ ብዙም አላወራህም ሚኪዬ፣ አንተ ብቻ አይደለም የኔ ልጅ፣ ብዙ ማለት በቃ እንደሱ እንደ ጓደኛ ሌሎችም አሉ። በጭንቀትህ በሀዘንህ ሰው ማየት እስከሚያስጠላህ ድረስ ድብርት ውስጥ የገባህ ዕለት ብዙ ጓደኞች ተጨንቋል ላንተ ማለት ነው። ብቻህን አይደለህም ሚኪዬ። እኔ እግዚአብሔርን አመሰግነዋለሁ። ያ ጭንቀት፣ ያ መከራ፣ ያ ድብርት እንዳይመጣ ጸልይልሃለሁ። ደግመኛ እንዳላይ እንደዚህ አይነት ነገር በአንተ ላይ ማለት ነው። እኔ እግዚአብሔርን ነው የምማጸንልህ። አልይ በቃ አልይ፣ ከእግዚአብሔር ጋር አልይ። ምክንያቱም አንተ ይሄ አይገባህም። በቃ ለሰው ሟች ነህ፣ ለሰው ትረዳለህ የሚባለው ነገር አሁን ነው በቃ እውነትም በቃ ሚኪ የኔ ብቻ አይደለም የብዙ ሰው ልጆች የብዙ ሰው ህዝብ ልጅ ነው ማለት ብዙ ጓደኞች እንደሚወዱ ነው የተረዳሁት ሚኪዬ። እና አሁንም ይሄ ነገር እንዳይደገም ከእግዚአብሔር ጋር አንተ በቃ ምንም ነገር በቃ እንደዚህ መጥፎ ነገር እንዲያጋጥምህ አልፈልግም። እግዚአብሔር ይጠብቅህ ከዚህ ከጭንቀት ከስቃይ ከመከራ ፈጣሪ አሁንም ይጠብቅህ ነው የምልህ። በቃ እግዚአብሔር የምማጸነው በቃ እንዳይደገም በቃ በቃ ይበልህ ፈጣሪ ነው የምልህ ሚኪዬ።
በዚህ አጋጣሚ ብዙ አካላቶችን አመስግኛለሁ። እንግዲህ ዲኤምሲ ሪል ስቴት ድርጅቱን ማመስገን ፈልጋለሁ። ብዙ ነገር ለእኔ አድርጎልኛል። ዲኤምሲ ሪል ስቴት ውስጥ እንግዲህ በሽያጭ ሰራተኝነት እንግዲህ sales ሆና የምትሰራ እንግዲህ ባለፈው ስሟን መጥቀስ አልፈለግኩም። ያው አሁን ላይ እንግዲህ ምንም ማድረግ አልችልም። ሱዛን የምትባል እህታችን እንግዲህ ከስር ስልክ ቁጥር አስቀምጥላችኋለሁ። እንግዲህ ተመልካቾችም እሷ ጋር እየደወላችሁ እንግዲህ በተለይም ባለፈውም ተናግሬያለሁ። እንግዲህ እሷ ጋር እየደወላችሁ ዲኤምሲ ሪል ስቴትን ምርጫችሁ በማድረግ እንግዲህ ቤት እንድትገዙ እንዲሁም ልዩ ቅናሽ እነሱ ጋር ስላለ በዚህ ልዩ ቅናሽ እንድትጠቀሙ አሳስባለሁ። እንግዲህ ስልክ ቁጥሯ ከስር አለ፣ ሱዛን ብላችሁ ደውሉ። እንግዲህ ይገባኛል አብዛኞቻችሁ ሚኪን አገናኘኝ፣ እንግዲህ ከሚኪን ካላገናኘሽን ወይም ደግሞ በሚኪ እርግጠኛ ካልሆንን ቤት አንገዛም እያላችሁ ነው። እንግዲህ ችግር የለውም። እኔ ያው ሱዛን ማለት ለእኔም እህቴ ናት። እንግዲህ ትውውቃለን። ስሟ ያኔ እንዲጠቀስ ስላልተፈለገ ነው። ያው አሁን ላይ ግን እኔና እሷ አውርተን ስሟም መጠቀስ እንዳለበት አምናበት ነው እንትን ያልኩት። ስለዚህ እንግዲህ ከስር ባለው ስልክ ቁጥር ዲኤምሲ ሪል ስቴት ብላችሁ ሱዛን ጋር በመደወል እንግዲህ የሚኪ ወዳጆች ነን ብላችሁ እሷ ጋር በመደወል በልዩ ቅናሽ እንድትጠቀሙ ከወዲሁ ጥሪ ያቀርባለሁ። ቤተሰቦች እንደማታሳፍሩኝ ተስፋ አረጋለሁ። ምናልባት የቀረ ነገር የምንለው ነገር ካለ አሁን ከምስጋናው ባለፈ ደግሞ የቀረ ነገር ኤርሚ፣ አንዳንድ ነገሮች ካሉ።
ይሄ ነው ቀረ የምለው ነገር እንኳን የለም። ግን ግን ደግሞ በዚህ ነገር ላይ እንድበረታበት ማለት የብዙ ሰዎችን ህይወት እየቀየርክ ነው ያለው ሚኪ። እውነት ለመናገር ከሆነ የብዙ ሰዎችንም እንባ እያበስክ ነው። የተቸገሩ ሰዎች፣ ብዙ የተቸገሩ ሰዎች ስረዳ አይተናል በዚህ ስራክ ላይ ማለት ነው። እና በዚህ በምትሰራው ስራ ላይ በርትተበት ከዚህ በተሻለ ጠንክረበት የተለያዩ ሰዎችን እንድትረዳ ፈጣሪ ይርዳላለሁ። ከዚህ ውጭ ያው ወደዚህ ወደ እናንተ ክሩ ስገባ እንግዲህ የነበርኩበትን ነገር ሚኪ ያው ታውቀዋለህ ምን ላይ እንደነበርኩኝ። የኔንም ህይወት ለውጧል ማለት ትችላለህ። ማለት ስራ አልነበረኝም። ቤተሰቤን ማለት ከእናቴ ጋር ነው የምኖረው እና እናቴን ህይወቷ የምለውጥበት ማግዝበት ሙያም ችሎታም እንዳልነበረኝ ታውቃለህ። ከዛ ነው አውጥተኝ የኔንም ህይወት እንግዲህ የቀየርከው። ለዛ ነው ሚኪ ሁሉም ነገር ምስጋና አይገባም ለሁሉም ነገር የምልክ ማለት ለእኔ ላደረግከው ነገር ገና ምንም መክፈል አልጀመርኩም። ምንም ነገር አላደረግኩልህ። አምነህብኝ ወደ ክሩ ቀላቅለኝ በሚያስፈልገው ነገር ሁሉ እየረዳኸኝ እየደገፍከኝ አለው እያልከኝ ሲያስፈልግ እንደ ታላቅ ወንድም ሲያስፈልግ ደግሞ እንደ ጓደኛም እየመከርከኝም እየተቆጣኝም እንግዲህ ለዚህ አድርሰኸኛል። ገና ከዚህ በላይም ታደርግልኛለህ፣ እኔም አደርግልሃለሁ ብዬ አስባለሁ። ለሁሉም ነገር
ያው አጭር ጊዜም ቢሆን ብዙ ነገሮችን አሳልፈናል። እባክህን ቀና በል፣ ችግር የለውም።
እና ላደረክልኝ ነገር ማለት ይከፍላል ብዬ ባላስብም ግን ደግሞ በአቅሜ ለአንተን ለማመስገኛ የሚሆን አንድ የሆነ ነገር አዘጋጅቼልሃለሁ። እሱን ይዤ ጠብቀኝ መጣሁ።
ምንድን ነው?
እንግዲህ
ምንድን ነው ይሄ?
ውለታ የሚመልስ ባይሆንም እንግዲህ በአቅሜ ይህ እንግዲህ የእናቴ ስጦታ ነው፣ ለአንተ የላከችልህ ነው። ያው እዚህ ድረስ መምጣት ስላልቻለች በእኔ ልካልህ ነው።
እግዚአብሔር ይስጣቸው።
ቆይ ማለት የእናቴ ማለት ከቤት ነው አውርዶ ይሄን የላኩልኝ ለእኔ?
እንግዲህ እናቴ የምትወደው የመልአኩ የቅዱስ ሚካኤል ምስለ ስዕል ነው፣ ስዕል አድኖ ነው እና ለእሷ ትልቅ ትርጉም ስላለው ለዛ ነው ለአንተ ትልቅ አክብሮትና ምስጋና ስላላት የላከችልህ።
ምን እንደምል አላቅም።
በጣም አመሰግናለሁ።
ውድ ቤተሰቦች በጣም ድንቅ ስጦታ ነው። እንደዚህ አይነት ስጦታ እስካሁን ተሰጥቶኝ አያውቅም። ማለት ሌሎች ብዙ ስጦታዎች ተሰጥቶኛል። ፍሬም ግን እንደዚህ አይነት ስጦታ እንግዲህ የሊቀ መልአኩ እንግዲህ የቅዱስ ሚካኤል ስዕለ አድኖ ነው። እንግዲህ እናቴ ምን እንደምል አላቅም።
ደስ ብሎኛል በጣም። እግዚአብሔር ይስጣቸው። አንተም ቅዱስ ሚካኤል ይጠብቅህ ልጅ።
በጣም ነው የማመሰግነው። በጣም ወንድሜ እግዚአብሔር ያክብርልኝ። እናትህንም እንግዲህ ፈጣሪ ያክብርልኝ። አመሰግናለሁ በልኝ ቴትዬንም። እንግዲህ ውድ ቤተሰቦች በጣም ነው የሚያምረው። ትንሽ ባህላዊም ነገር ነው ደግሞ አሰራሩ። በቃ ከምንም በላይ ደግሞ የሆነ የራሳቸውን I think የሚወዱትን ነው መሰለኝ የሰጡኝ እና የራሳቸው እንትን መሆኑ በጣም አመሰግናለሁ። ለእኔ ትልቅ ስጦታ ነው። ከምንም በላይ ቤቴ ሰቅለዋለሁ። እንግዲህ ሊቀ መልአኩ ቅዱስ ሚካኤል በሄድኩበት እንዲጠብቀኝ ቤቴ ሰቅለዋለሁ። በጣም አመሰግናለሁ። ከባድ ነው ማመስገን፣ መስጠት ይሻላል። እኔ እንጃ። በጣም አመሰግናለሁ። እናቴ ታስቀምጫዋለሽ ውስጥ።
እግዚአብሔር ይስጣቸው።
አረፍ በል፣ አረፍ በል፣ አረፍ በል። እስቲ ቤት ብታሰምር። ውድ ተመልካቾች እንግዲህ እናንተ አመስግኑልኝ። ወንድሜ ኤርሚ እጅግ አድርጌ አመሰግናለሁ። በጣም አመሰግናለሁ። ትልቅ ስጦታ ነው የሰጠኝ። ልደቴም አልፏል። ልደቴ ቆይቷል። ሲጀመር እንግዲህ ለአንተ ልደት ነው መዘጋጀት ያለብን። ቅርብ ጊዜ ነው I think የአንተ ልደት አጭር ጊዜ ነው የቀረው አይደለ? ባልሳሳት።
አዎ፣ ጳጉሜ ላይ ነው ልደቴ፣ ቅርብ ላይ ነው።
ጳጉሜ ላይ ነው። መልካም፣ ኬኩን እንቁረስ።
እባክህ ካሜራማን ተዘጋጅ። ያው ካሜራማናችንን ብናስገባውና አብሮን ቆይታ ቢያደርግ ደስ ይለን ነበር። ነገር ግን በደህንነት ምክንያት ማስገባት አንችልም። ብዙ ፋይል ከጀርባ የኛ የጀርባ አጥንታችን ሆኖ ብዙ ነገሮችን የሚሰራልን ካሜራማናችን ነው። ጀግና ወንድማችን ነው። አዲስ ልጅ ነው። ቅርብ ጊዜ ነው የመጣው። ልናበረታታው ይገባል። እንግዲህ ፈጣሪ እንጀራን ይባርክልን ነው የምንለው። ኬኩን እንቁረጽ፣ ካሜራን አዘጋጅ። እንግዲህ ከዛ ከካሜራ ጀርባ ቁጭ ብለን የምንበላ ይሆናል። እባክህን አክሊሉ እንያዘው እስቲ። እኔ ግራኝ ነኝ ግን እናቴ ችግር የለውም አይደል? ያዝ እጄን። እናመሰግናለን። ከካሜራ ጀርባ ያላችሁ ወዳጆቻችን፣ የኛ አጋዦች፣ የኛ ብርታቶች፣ እንግዲህ እናንተ ብዙ ጊዜ ስማችሁ አይጠቀስም። እንግዲህ ግን የጀርባ አጥንት ሆናችሁ እንግዲህ እኛን ወደፊት አስቀድማችሁ እናንተ ማለት ሞተር ናችሁ። ብዙ ነገር የምትሰሩት እናንተ ናችሁ። እጅግ አድርገን እናመሰግናለን። ኤርሚ እናመሰግናለን። በጣም አመሰግናለሁ። እንግዲህ እድሜ ጤና ይስጠን። ጠንከር ብለን እንግዲህ ከአሁን በኋላ አንድና አንድ ወደፊት ነው። ራሳችንን እንጠብቅ። እናቴ
አመሰግናለሁ ልጄ።
እንግዲህ ውድ ቤተሰቦች ሁላችሁንም አመሰግናለሁ። እንግዲህ በዚህ ስራ ላይ ከጎኔ ለነበራችሁ ሁላችሁም ዲኤምሲ ሪል ስቴትም እህቴ ሱዚም ሁላችሁም በሙሉ ማመስገን ፈልጋለሁ። እንግዲህ አሁን መቼስ ለብቻችን አንበላም፣ ከካሜራማኑ ጋር ነው የምንበላው። ስለዚህ ካሜራውን አጥፍተን ከካሜራማኑ ጋር እንብላ። ቁጭ ቁጭ በሉ እባካችሁን።